ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር እንደምታዩት እንደዚህ በብጥብጥ የሚሰራ ቀላል የገንፎ አዘገጃጀትን ነው ማለት ነው። ቀላልና በአጭር ሰዓት ማዘጋጀት የምንችለው ማንኛውም ሰው መስራት የሚችለው አይነት ገንፎ ነው እና አሁን ለዛሬ ይሄንን ገንፎ እንሰራለን። ይኸው ይሄን የመሰለ ቆንጆ ገንፎ ነው የሰራሁት። ወደ አሰራሩ እንግባ። አሁን በቅድሚያ ይኸው እቃዬን አዘጋጅቼ ለገንፎ የሚሆነኝን ዱቄት እንደዚህ በወንፊቴ አጣራለሁኝ ማለት ነው። የተጠቀምኩት ዱቄት የተመጣጠነ የ9 አይነት እህል ዱቄት ነው የተጠቀምኩት። ዱቄቱን ከፈለጋችሁ አስቀምጥላችኋለሁኝ ስሙን ከስር። ከዚህ በፊትም የሰራሁት የገንፎ ቪዲዮ እዛ ላይ አለ picture ኡ ማለት ነው ሙሉ ለሙሉ። እና ይኸው እንደዚህ አድርጌ ዱቄቴን አጣርቼ ጨርሻለሁ። 2 ኩባያ ዱቄት ነው የምጠቀመው። እና ይኸው ዱቄቴን አሁን ድስቴ ላይ አድርግና እዛው ድስቴ ላይ ነው ማለት ነው የምበጠብጠው። በሌላ እቃም መበጥበጥ ትችላላችሁ። እኔ ግን እዛው ስለምበጠብጥ ግማሽ ማንኪያ ጨው አድርጌ እንደዚህ ለውሰዋለሁኝ ማለት ነው። ጨውን በደንብ ቀላቅለዋለሁኝ። ከዛ ለ2 ኩባያው ዱቄት 2 ኩባያ ውሃ ነው የምጠቀመው። ምክንያቱም ውሃ ያነሳል እህሉና ልክ እንደ እህላችሁ ውሃ የማያነሳ ከሆነ ቀንሳችሁ ሞክሩት። አለያ ደግሞ የሚያነሳ ከሆነ 2 ኩባያ መጠቀም ትችላላችሁ ማለት ነው። እንደኔ ግን እናንተ ቀንሳችሁ እያያችሁ ብትጨምሩ ይሻላል። እኔ ስለማውቀው ነው አሁን እንደዚህ የጨመርኩት ማለት ነው። እና ይኸው አሁን እንደዚህ በጥብጬዋለሁኝ። ከዚህ በላይ እንዲቀጥን አልፈልግም። በዚሁ መጠን ነው የማደርገው ማለት ነው። ይኸው እንደዚህ ሳይቋጠርብን ቶሎ ቶሎ ብለን አማስለን ነው መበጥበጥ ያለብን። አለያ መጀመሪያም ስንበጠብጠው ሊቋጠር ስለሚችል ማለት ነው። እና ይኸው እንደዚህ አድርገን በጥብጠን መስራት እንችላለን። ይኸው አሁን ምን አደርግበታለሁኝ፣ ድስቴ እንዳይዝብኝ አንድ ማንኪያ ዘይት እጠቀማለሁኝና እሱን እጨምርበታለሁኝ ማለት ነው እዚህ የተበጠበጠው ላይ። ከዛ እሱን አብሬ አዋህዳቸዋለሁኝ። ይኸው እንደዚህ አድርጌ በደንብ አድርጌ ካዋሃድኩት በኋላ ድስቴ በእርግጥ የማይዝ ድስት ነው እና ብትጠቀሙ የሚሻለው የማይዝ ድስት ቢሆን ይመረጣል ለሌላ ጊዜ ማለት ነው። እና አሁን ይበቃዋል። በቀጥታ እንጥድና ማማሰል እንጀምራለን ማለት ነው። እንደዚህ ስንሰራ ከመጀመሪያ ጀምረን ማማሰል አለብን። ልክ እስኪደርስ ድረስ የምንጠብቀው ነገር የለም። ምክንያቱም ድስታችን እየሞቀ ሲሄድ ከስር ያለው ይበስላል ማለት ነው። እና ስለዛ ካላማሰል ነው ወይ ድስቱም ይይዛል፣ በዛ ላይ ደግሞ እኩልም አይበስልልንም። ስለዚህ በደንብ አድርገን እንደዚህ ቶሎ ቶሎ ማማሰል መቻል አለብን። በደንብ ድስታችን ሞቆ ማገንፋት እስከምንጀምር እሳታችንን ከፍ ማድረግ እንችላለን በምናማስልበት መጠን ማለት ነው። በኋላ ደግሞ ያው እንመጥነዋለን። Normally በምናበስልበት temperature እናደርገዋለን። አሁን ላይ ግን ቶሎ እንዲደርስ ከፍተኛ temperature ላይ ብታደርጉት ይመረጣል። እኔ የምጠቀመው እንደዛ ስለሆነ ነው። እንደዚህ እያደረግን ቶሎ ቶሎ ማማሰል አለብን። ይኸው እንደምታዩት ጀምሯል መብሰል። ከስር ያለው እየበሰለ ያለው እንደምታዩት እንደዚህ እየተቋጠረ ይመስላልና እንደዚህ እያማሰል ነው ስንሄድ መጨረሻ ላይ መግቢያ ላይ እንዳሳየኋችሁ ቆንጆ ምርጥ ገንፎ ነው የሚሆነው፣ ለስለስ ያለ ማለት ነው። በጣም ነው የሚለሰልሰው በእንደዚህ መንገድ ስንሰራው። እና ማማሰሉም ያው ዱቄት አድርገን ከምናማስለው ይሄኛው ይቀላል። እና እንደዚህ እያደረግን እናማስለዋለን። እረፍት መስጠት የለም፣ specially መብሰል ከጀመረ በኋላ ማለት ነው። እና እንደዚህ በደንብ እያማሰልን እናበስለዋለን።
ውሃ ለበኋላችን ውሃ ያስፈልገናል ብላችሁ ካሰባችሁ ውሃ ብትጥዱ አሪፍ ነው። ቀዝቃዛ ውሃ መጠቀም የለብንም። ስለዚህ ውሃ አፍልተን ትኩስ ውሃ ነው ማድረግ ያለብን ማለት ነው። ይኸው አሁን እንደምታዩት በቃ እየደረሰ ነው። ከአሁን በኋላ ያው normally እንደ ገንፎ ነው እኔ ማሸው ማለት ነው። ካልታሸ ገንፎ ብዙም ደስ ስለማይለኝ እንደዚህ አሽቼ ነው የምሰራው። እና ማብሰል ደግሞ አለብን በዛ ላይ። ይኸው እንደምታዩት በጣም ቆንጆ ሆኗል። እና እንደዚህ በደንብ አድርጌ አሽቼ ነው የማበስለው። በደንብ ካላበሰልነው እህል እህል ነው የሚለው። ስለዚህ በዚህኛው ዘዴም ቢሆን እንደዚህ ለማሸቱ ቀለል ይልልናል። ሆኖም ግን መብሰል አለበት። እና ይኸው አሁን እንደምታዩት ቆንጆ ሆኖ እየበሰለ ነው። በነገራችን ላይ እየበሰለ ሲሄድ ከለሩ ራሱ ይቀየራል እና ከለሩን እንደምታዩት እየቀየረ ነው እና ቆንጆ እየበሰለልኝ ነው ማለት ነው። Still ግን አሸዋለሁኝ። እንደገና ደግሞ ውሃም አደርግበትና የተወሰነ ደቂቃ steam አድርጌ ማብሰል እፈልጋለሁኝ። ግን ቆንጆ ገንፎ በጣም የምትወዱት አይነት ነው የሚሆነው። ያው ከሊጥ ስለሆነ የጀመርኩት ማማሰያ ላይም እንደዚህ እንትን እንዳይል አብሬ ማዋሃድ እፈልጋለሁኝ እና እንደዚህ ማማሰያችሁን ጽድት አድርጋችሁ እንትን እንዳይኖረው ማለት ነው፣ ያልበሰለ እንዳይኖረው አብሮ እንዲዋሃድ እና እንደዚህ አድርገን በደንብ አድርገን ማሸት ነው። ገንፎ ሲታሽ ይጣፍጣል። በጣም ነው የሚጣፍጠው። እና ብዙ ጉልበት አለመጠቀም እንችላለን፣ ምክንያቱም ቋጠሮ የለውም። ግን ያው ማብሰል ስላለብን ከስር ያለውን እንደዚህ እያዋሃድን ነው የምናበስለው እንጂ በራሱ ዝም ብሎ አይበስልም። ትንሽ ውሃ አድርጌ አሁን የተወሰነ ደቂቃ እንደዚህ ከድኜ steam አድርጌዋለሁኝ። አሁንም በደንብ አድርጌ አሸዋለሁኝ ማለት ነው። ውሃ የምንጨምረው ያው እንትን ሊጣችን መጀመሪያ ላይ በጣም ቀጥኖ ውሃ የማይፈልግ ከሆነ ውሃ ማድረግ የለብንም። አለያ ግን ውሃ መጨመር እንችላለን ማለት ነው። ስንጨምርም መጥነን ነው እንደሚበቃው ያህል፣ በጣም እንዳይቀጥንብን፣ ስናሸውም እንትን ሊል ይችላል እንደዛ ካቀጠን ነው። አሁን እንደምታዩት ቆንጆ ሆኖ ልስልስ ብሎልኛል እኔ። ከዚህ በኋላ ውሃ አልጨምርበትም፣ ምክንያቱም ቅጥነቱ በቂ ስለሆነ ማለት ነው። ቅጥነቱ እንትን ካላለላችሁ መጨመር ትችላላችሁ። ትንሽ ትንሽ እያደረጋችሁ በዛውም ቆንጆ ሆኖ ይበስላል ማለት ነው። ይኸው የኔ እንደምታዩት በቃ የጨመርኩትን ውሃ በደንብ አድርጌ አዋህጄ ጣዕሙ እስኪወጣ ድረስ ነው እንጂ ቆንጆ ሆኖልኛል አሁን ማለት ነው። ይብቃው ብል ራሱ ይበቃዋል። ግን ትንሽ ደቂቃ እንደዚህ ባበስለው የተሻለ ጣዕም ስለሚኖረው ለዛ ነው በደንብ አድርጌ ማብሰል የፈለግኩት። እና ይኸው እንደምታዩት በጣም አሪፍ ሆኖልኛል። አሁን ይበቃዋል ገንፎዬ። እና ገንፏችንን አሁን ሳህን ላይ እናደርገዋለን። ሳህናችን እንዳይዝ እንደዚህ እኔ የጾም ቅቤ ነው የምጠቀመው። ትንሽዬ ከስር አድርገንበት ብናደርገው ይመረጣል። ስለዚህ አሁን ይኸው እንደዚህ ሳህኔ ላይ አድርጌበታለሁኝ። በቀጥታ አምጥቼ ገንፎዬን መገልበጥ ነው ማለት ነው። በጣም ቆንጆ የምትወዱት አይነት ገንፎ ነው የምትሰሩት እንደዚህ ከሰራችሁ ማለት ነው። ለስላሳ ነው በጣም የሚገርመው እና ይጣፍጣል በዛ ላይ እና ቀላል ዘዴም ስለሆነ እንደዚህ ብትሰሩ ተመራጭ ነው። አሁን ይኸው ገንፎ እንደዚህ እንትን አድርጌዋለሁ እና አሁን አስተካክልና ገለብጠዋለሁ ማለት ነው። አሁን እንደዚህ አድርጌ እገለብጠዋለሁኝ። ከላይ ያለውን ያስተካከልኩት ዝም ብዬ መጀመሪያ ስገለብጥ እንትን ስላረኩት ነው። እና ስንገለብጠው ደግሞ እናየዋለን። ይኸው አሁን ቆንጆ ሆኖ ከስር ቅቤ መጀመሪያ አድርጌበት ስለነበረ ቆንጆ ሆኖ ነው እንደዚህ የደረሰው ማለት ነው። እና የጾም ቅቤው በነገራችን ላይ አሪፍ ነው ለገንፎ እንደዚህ ብንጠቀመው ይጣፍጣል። ከዘይት የተሻለ ነው 100% ማለት ነው። እና አሁን እንደዚህ አደርግና ቅባቴን normally በሲኒ አድርጌ ነው የማደርገው። ይኸው ቅቤን አሁን በሲኒ አድርጌዋለሁኝ። ቅቤ የጾም ቅቤ ከፈለጋችሁ ያላያችሁ ካላችሁ የሰራኋቸው ሁለት ቪዲዮዎች አሉ፣ እነሱን ማየት ትችላላችሁ ማለት ነው። እና በጣም ቆንጆ ስለሆነ ብትጠቀሙት ምንም ችግር የለውም። የ veggie ስለሆነ አትክልት ከሆነ ደግሞ ምንም ችግር አያመጣም። እናላችሁ ይኸው እንደዚህ ምንም አይነት ቅርጽ ሳንሰጠው ራሱ ገንፎ በጣም የሚያምር ሆኖ ነው እንደዚህ እንትን የተሰራው ማለት ነው። እና አሪፍ ነው። በጣም ለስላሳ ገንፎ ነው። አሁን ደግሞ ከፈለግን የፈለግነውን አይነት ቅርጽ መስጠት እንችላለን ማለት ነው። እንደዚህ ማንኪያችንን ተጠቅመን በቅቤ እየነከርኩኝ እንደዚህ ዝም ብዬ የፈለግኩትን አይነት ቅርጽ ሰጠዋለሁኝ ማለት ነው። ሌላም አይነት ቅርጽ መስጠት ትችላላችሁ። እና ዝም ብዬ ነው እንደዚህ ነው ያደረግኩት። እናላችሁ በጣም አሪፍ ገንፎ ነው። ያልሞከራችሁት ካላችሁ ሞክሩት። የሞከራችሁት ደግሞ አስተያየት ስጡኝ እስቲ። እኔ ያላስተካከልኩት የቀረኝ ነገር ካለ አስተያየት ብትሰጡኝ በጣም ደስ ይለኛል ማለት ነው። እና እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። ቪዲዮዬን ከወደዳችሁት like፣ እንዲሁም ደግሞ ለሌሎች ሰዎች ለጓደኞቻችሁ እንዲደርስ ከፈለጋችሁ share በማድረግ እንድታደርሷቸው በአክብሮት እጠይቃለሁኝ። ሀሳብ አስተያየት፣ እንዲሁም ደግሞ ጥያቄዎች ካሏችሁ በ comment መስጫ ሳጥኑ ስር አስቀምጡልኝ። ጥያቄዎቻችሁንም እመልሳለሁ። ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁኝ ማለት ነው። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ። Bye bye ውዶቼ።